ዛሬ ደግሞ fuel injector nozzle ብለን የምንጠራቸውን የምንመለከት ይሆናል። ምን ምን አይነቶች እንዳሉ፣ እንዴት operate እንደሚያደርግ በመካኒካልም በኤሌክትሪካልም system ኡ ላይ ማለት ነው። እነሱን በተጨማሪ ደግሞ እንዴት አድርገን test እንደምናደርግ የምንመለከት ይሆናል ማለት ነው። እንደምናውቀው nozzle ብለን የምንጠራው system ዋናው ጥቅሙ ነዳጅ ወደ combustion chamber እንዲገባ ማድረግ ነው። ስለዚህ ያንን ደግሞ ሲያደርግ ወይም ደግሞ ወደ combustion chamber ኣችን ያንን ነዳጅ ሲያስገባ ደግሞ እነዚህን ሶስት ነገሮች ማሟላት መቻል አለበት፣ ወይም ደግሞ እነዚህን ሶስት ጥቅሞችን ለእኛ መስጠት አለበት። የመጀመሪያውና ዋነኛው atomization ብለን የምንጠራው ነው። Atomization የምንለው ነዳጅን ወደ ጉምነት መቀየር ማለት ነው። ነዳጅ normally combustion chamber ውስጥ እንደ ውሃ ወይም እንደ ፈሳሽ ሆኖ የሚገባ ከሆነ perfectly ከአየር ጋር መዋሃድ አይችልም። ከአየር ጋር ደግሞ መዋሃድ ካልቻለ ፍንዳታን መፍጠር አቅም አይኖረውም ማለት ነው። ስለዚህ በ exhaust ኣችን በኩል የሚወጡ ጠቅላላ ንጹህ ሃይድሮካርበኖች ይበዛል። ሃይድሮካርበን ደግሞ በ exhaust ኣችን ወጣ ማለት አንደኛ የ fuel economy ያችንም እየተበላ ነው የሚመጣው፣ ሁለት ደግሞ እነዚህ harmful ጋዞች ስለሆኑ እኛ ላይ አደጋ የሚያስከትሉ ይሆናል። ስለዚህ ይሄ nozzle ብለን የምንጠራው ወደ combustion chamber ኣችን inject ሲያደርግ እነዚህን fuel ኦችን atomized ማድረግ አለበት ማለት ነው። ስለዚህ ወደ ጉምነት ተቀይሮ ወይም ደግሞ ወደ ደቃቅ ፍንጣሪ ተቀይረው combustion chamber ውስጥ በሚረጩበት ጊዜ የአየር ሞለኪውል እና እነዚህ ሃይድሮካርበኖች perfectly ውህድን መፍጠር ስለሚችሉ perfect የሆነ combustion እንዲኖር ይረዳል ማለት ነው። ስለዚህ nozzle አንደኛው የሚጠቅመን atomized አድርጎ perfect የሆነ air fuel mixture እንዲፈጠር ማድረግ ይሆናል። ሌላኛው ደግሞ የነዳጅን ማከፋፈል ስራ ነው። በተለይ ደግሞ አሁን EFI ላይ እንደተመለከትነው ሲሊንደር ውስጥ ላለው አየር የሚመጥነውን fuel ማድረስ እንዲችሉ ተደርገው የተሰሩ ናቸው። ስለዚህ ECU ያችን እነዚህን nozzle ኦች አሁን መቆጣጠር ስለሚችል ብዙ fuel በሚያስፈልግበት ሰዓት ላይ ብዙ fuel ይሰጠናል። ትንሽ fuel ሲያስፈልግ ትንሽ fuel የሚሰጥልን ይሆናል ማለት ነው። የበፊቶቹ እነዚህ mechanical system ኦች ላይ ካየን እነዚህን adjustment ን መስራት ከፈለግን አሁን ለምሳሌ carburetor ን ከወሰድነው carburetor ላይ ራሳችን ሄደን adjust ካላደረግነው በስተቀር ይሄ የሚገባውን fuel መቆጣጠር adjust ማድረግ normally ከ engine ኑ condition አንጻር adjust ማድረግ በጣም አስቸጋሪ ነው የሚሆነው። አሁን ላይ ግን እነዚህ የ EFI system ኦች ይህንንም እንድንቆጣጠር እድል ስላላቸው ወይም ደግሞ በ engine ኑ condition መሰረት ነዳጅን ማቅረብ የሚችሉ ስለሆኑ እነዚህ የነዳጅ ማከፋፈል ስራን ሲሰሩ perfectly engine ኑ በሚፈልገው መጠን እንዲደርሰው የሚያደርጉልን component ኦች ናቸው። ሌላኛው ደግሞ የማዋሃድን ስራ ነው። ያው ማዋሃድን ስራ ማለት inject ሲደረግ ከአየሩ ጋር መዋሃድ ይችል ዘንድ በደንብ ደቃቅ አድርጎ ወይም ደግሞ ጉምነት ቀይሮ ከአየር ጋር እንዲዋሃድ መፍቀድ ወይም ደግሞ ማድረግን ይሆናል ማለት ነው። ስለዚህ nozzle ኣችን በስርዓት inject የማያደርግ ከሆነ ወይም ደግሞ perfect የሆነ atomization ሰርቶ ከአየር ጋር እንዲዋሃድ እድሎችን ካልፈጠረ ለ engine ኣችን መጥፎ ነው የሚሆነው፣ ለእኛም ደግሞ ለወጪ የሚዳርገን ይሆናል ማለት ነው። ስለዚህ እነዚህ ጥቅሞች ካሉት አሁን ደግሞ በቀጣይ ምን ምን አይነቶች የ nozzle አይነቶች እንዳሉ እንመለከታለን። በ hole ተብለው ከሚመደቡት ውስጥ የመጀመሪያው single hole ነው። ሁለተኛው ደግሞ multi hole ብለን የምንጠራው ነው። Single hole nozzle ብለን የምንጠራው ቃሉን እንደሚናገረው አንድ ቀዳዳ ብቻ ያለው ማለት ነው። ስለዚህ የ injector nozzle ኣችን ላይ የምናገኘው ይሄ ነዳጅ የሚወጣበት port አንድ ብቻ ቀዳዳ ነው የሚኖረው ማለት ወይም ደግሞ አንድ hole ብቻ ነው የሚኖረው። እቺ ቀዳዳ 0.2 ሚሊሜትር ስፋት ያለው ሲሆን ከ10 እስከ 12 megapascal pressure ይፈልጋል ማለት ነው። ይህንን ነዳጅ ገፍትሮ ቀዳዳ በኩል እንዲወጣ ከ10 እስከ 12 megapascal pressure ን ይፈልጋል። በተጨማሪ ደግሞ እነዚህ single hole nozzle ብለን የምንጠራቸው ላይ እነዚህ ነዳጆች ሲወጡ 15 ዲግሪ spray angle ነው የሚፈጥሩት። ይሄ spray angle ብለን የምንጠራው nozzle ኣችን አሁን እዚህ ላይ እንደምንመለከተው ይሄ single hole ነው። ስለዚህ እዚች ጋር እንደምትመለከቱት ይሄ አንድ ቀዳዳ ነው ያለው። በዚህ ቀዳዳ ነው fuel ኣችን completely የሚወጣው ማለት ነው። Spray angle ብለን ደግሞ የምንጠራው ከዚህ ቀዳዳ በኩል ሲወጣ የሚፈጥረው shape ይሆናል ማለት ነው። ስለዚህ inject ሲደረግ create የሚያደርገው የ cone angle 15 ዲግሪ ይሆናል ማለት ነው። እነዚህ system ኦች አንደኛው advantage ኣቸው ቀላል መሆናቸው ነው። Disadvantage ኣቸው ላይ ከተመለከትን የመጀመሪያው ከውጭ በኩል ያለው የ fuel injector ኣችን pump፣ የ fuel injector ኡ pump Create የሚያደርገው pressure በጣም ከፍተኛ መሆን አለበት በዚህ ቀዳዳ በኩል ለመውጣት። ስለዚህ fuel ኡ በየትም አቅጣጫ በኩል መውጫ ስለሌለው በዚህ ጠባብ ቀዳዳ በኩል እንዲወጣ ወይም ደግሞ ተገፍቶ spray እንዲሆንና ይቺን የ cone shape create አድርጎ እንዲወጣ atomized እንዲሆን ግዴታ ከፍተኛ የሆነ ግፊት ይፈልጋል። ሁለተኛው ደግሞ የማንጠባጠብ ችግርን ወይም ደግሞ dribbling ን create ያደርጋል ማለት ነው። ያ ምንድነው? Spray ካደረገ በኋላ ጫፍ ላይ እነዚህ የነዳጅ ፍሳሾችን የመፍጠር ሁኔታ አለ። እነዚህ የነዳጅ ፍሳሾች የሚኖሩ ከሆነ ፒስተኖቻችን ላይ ያርፋሉ። ፍንዳታው በተፈጠረ ቁጥር ግን የ carbon deposit create ማድረግ ይጀምራል። ሌላኛው ደግሞ በጣም ጠባብ የሆነ spray angle ነው ያላቸው። በመሀል ያላቸው ስፋት በጣም ጠባብ ስለሆነ spray ሲያደርግ በደንብ ከአየሩ ጋር ለማዋሃድ ትንሽ ቸገረ። ስለዚህ angle ኣቸው wide የሆነ የ spray angle እየሰፋ በመጣ ቁጥር ከአየር ጋር የመዋሃድ አቅማቸው እያደገ እያደገ ስለሚመጣ ለዚህኛው ግን 15 ዲግሪ ጠባብ ነው። ስለዚህ ከአየር ጋር የመዋሃድ አቅሙ ደካማ እንዲሆን ያደርግበታል። ሌላኛው ደግሞ የ multi hole ብለን የምንጠራቸው እነዚህ ከ0.25 እስከ 0.35 ሚሊሜትር ክፍተት ያላቸው ቀዳዶች ናቸው። እነዚህ multi hole nozzle ሲባል ቃሉም እንደሚናገረው ቀዳዳቸው ምን ያለ ነው? የበዛ የሰፋ ማለት። ስለዚህ ከ4 እስከ 6 ቀዳዶች ሊኖራቸው ይችላል። ጫፉ ላይ ስናየው እነዚህ ቀዳዶች 0.25 እስከ 0.35 ሚሊ ሜትር ስፋት ያላቸው ናቸው። Still እነዚህ በጣም ጠበብ ያሉ ስለሆኑ በኋላ ከፍተኛ የሆነ pressure እነዚህ ይፈልጋሉ። Create የሚያደርጉት pressure 18 megapascal ድረስ ግፊትን create ማድረግ ይችላሉ። Spray angle ኣቸው ደግሞ ከ20 እስከ 45 ዲግሪ የሰፋ ይሆናል ማለት ነው። እነዚህን የ nozzle አይነቶች ላይ challenge የሚሆነው አንደኛ በቆሻሻ የመደፈን ሁኔታዎች አሉ። አንድ እሱ ነው። ሁለተኛ ከፍተኛ የሆነ pressure ን ወይም ደግሞ ግፊትን ይፈልጋሉ ማለት ነው። ሌላ ደግሞ እዚህ ላይም የማንጠባጠብ ችግሮችን create ሊያደርግብን ይችላል ማለት ነው። ወይም ደግሞ dribbling ም እነዚህ nozzle ኦች ላይ ይኖራል።